እግዚአብሔር እና እንዴት ነህ?
ኖር እንዴት ነሽ?
እንዴት ይዞሃል በዓሉስ?
ደህና ነሽ ወይ? በዓል በጣም
እንኳን አደረሳችሁ ብለን እንጀምር ተመልካቾቻችንን። እንደምን ውላችኋል? እንኳን አደረሳችሁ ለትንሳኤ በዓል። ባለፈው ሳምንት የዳዊት ጽጌ የኔ ዜማ አልበም ስራ ላይ ከውጥኑ እስከ ፍጻሜው ድረስ ደፋ ቀና ሲሉ የነበሩ ባለሙያዎችን ለማመስገን በማሪዮት ሆቴል ተዘጋጅቶ በነበረው የምስጋናና የጨዋታ ምሽት ውስኑን ክፍል ስናሳያችሁ፣ ዳግመኛም በዳግም ትንሳኤ ደግሞ ከዳዊት ጽጌ ጋር እንገናኛለን ባለው መሰረት ነው ዛሬ መገናኘታችን። ዳዊት ጽጌን በባላገሩ አይደል ብዙዎቻችን እናውቀዋለን። ያስተዋወቀንም እሱ ነው። የምርቃት ፕሮግራሙ እንዴት ነበረ ከሚለው አንስተን ጨዋታችንን እንጀምራለን። በመጀመሪያ ግን እንኳን አደረሰ።
እንኳን አብሮ አደረሰን። እንኳን ለትንሣኤ በዓል በሰላም አደረሳችሁ እላለሁ።
ለሙዚቀኛ ብቸኛ ጊዜ ይመስለኛል ይሄ ጊዜ አይደል ቤት ተቀምጣችሁ ያሳለፋችሁበት
እውነት ነው። በጣም
እንጂ የተለያየ ቦታ እየዞራችሁ የምትሰሩበት፣ እንደውም አርቲስት በዓል የለውም የሚባልበት።
በዓል የለውም። እውነት ነው። ያው እንግዲህ ጊዜው ያመጣው ነገር ነው። እንግዲህ ቁጭ ብለናል ቤታችን።
ምን እያደረግክ ነው አሁን?
አሁን እንግዲህ ያው ፊልም ላይ እችላለሁ፣ መጽሐፍ ላነብ እችላለሁ። እዛው ሰፈር ውስጥ exercise አደርጋለሁ። ያው ዘፍናለሁ ደግሞ ቤት ውስጥ።
ዋናው እሱ ስለሆነ።
አዎ፣ በዛ በዛ።
ምርቃቱ እንዴት ነበር? ወደ ምርቃቱ እንመለስ። የካቲት 12 ተካሂዶ የነበረው በማሪዮት ሆቴል ደስ ብሎ ነበር በጣም።
አዎ፣ በጣም
እንዴት ነበር እሱ እናንሳስ።
በጣም በጣም ከአቅም በላይ ነበር ደስታዬ። እንዳየሽው ቤተሰቦቼም ነበሩ። በጣም የምወዳቸው የማከብራቸው ትልልቅ ባለሙያዎች ነበሩ። በጣም ትልልቅ ሰዎች ነበሩ። ስራውም ላይ ደግሞ በጣም የለፉም ብዙ ደራሲዎች ነበሩ። እንግዲህ እኔ አልበም ላይ በቁጥር ብዙ ደራሲዎች ናቸው የተሳተፉት። እነሱ ሁሉ ተገኝተው በጣም ደስ በሚል ሁኔታ አንድ ላይ ሆነን ነው ያሳለፍነው። እጅግ በጣም ደማቅ ነበረ። በጣም የተሞሸርኩላ ነው ይመስለኝ።
ከዚህ በላይ ምን ዓለም አለ አልክ።
በጣም
ትዘፍናላችሁ። ይህን እናንተ በሉት እስኪ። አስችሎ አስችሎ ሲሆን አስችሎ በእኔ ላይ ሌላ ሰው ይሆን አይሰማኝም። እስኪ አስችሎ ሲሆን አቤት አቤት እስኪ አንዴ እኔ እንጃ እኔ እንጃ እኔ እንጃልኝ እኔ እንጃ እኔ እንጃ እኔ እንጃልኝ ፍቅርሽ ባይኔ ላይ ዞረብኝ እኔ እንጃ እኔ እንጃ እኔ እንጃልኝ ፍቅርሽ ባይኔ ላይ ዞረብኝ ኧረ እኔስ እንጃ እኔ እንጃልኝ አቤት አቤት።
ቤተሰቦች ግን ምን አሉ? እናት አባትህ ከዛ በኋላ?
እንደው ግራ አይገባቸውም ብለሽ ነው እንዴ? የእኛ ልጅ ነው እንዴ? ያው ለነሱ ከዚህ በላይ ምንም ደስታ የለም። በጣም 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 ደስተኛ ነበሩ። በጣም
ደስታው መቼም ድካሙን ሁሉ ሳያስረሳቸው አይቀርም።
ምንም አዎ፣ ግን በቃ ምንም በጣም ደስተኛ ነበሩ።
ትልቅ ሰዎች ናቸው ያው እዛ ድረስ መጥተው
በጣም
ያለ የሚያደርገው ብለናል። ከዚህ በኋላ የምርቃቱ ላይ እንግዲህ እና አበጋዝም ነበሩ፣ አበጋዝም ሲጫወት ነበረ። ከእነሱ ጋር ግን መጀመሪያም ጀምሮ መስራቱ ላይ እንዴት ነበር ሂደቱ ላይ?
ቅንብር አበጋዝ፣ ሚኪ እና አቤል እንዲሁም አሃዱ ዲጄ አሃዱም ተሳትፈዋል። አራት ናቸው። አበጋዝ እንግዲህ በጣም ማከብረው በፊት በቃ እንዴት ነው በጣም እንትን ብለሽ የምትስዩ እና ከጠበቅኩት በላይ ያገኘሁት ሰው ነው። በጣም ለዚህ አልበም ስኬትም በጣም ትልቁን ድርሻ ይወስዳል ብዬ አስባለሁ። በቅንብሩ በኩል እኔ ብዙ experience ም ስላልነበረኝ ያንን ሁሉ ነገር ነበር ይታገስ ያልፍ የነበረውና ያንን ሁሉ ነገር አቻችሎ እንግዲህ mastering ኡንም ቅንብሩም ላይ ብዙ ተሳትፏል። የሱ አጠቃላይ ደግሞ ስራዎቹንም አንድ የማድረግ ምናምን በቃ አጠቃላይ የአልበሙን መንፈስ አንድ አልበም የማስመሰሉን ድርሻ የሚወስደው አቤ ነበረና ትልቅ ውለታ ውሎልኛል። እንዳየሽው ደግሞ ለምርቃቱ ከባለቤቱ ጋር መጥቶ ደስ ብሎት አብሮኝ አጅቦኝ ተጫውቶ አብረን አሳለፍን።
ተጫውቶ ሁሉ
እንግዲህ ደስ በሚል ሁኔታ አለፈ። በጣም በዚሁ አጋጣሚ ደግሞ ላመሰግነው እወዳለሁ።
ደከመኝ ሰለቸኝ ሳይል፣ እኔ ብዙ ልምድ አልነበረኝም አልበም በመስራት ላይ፣ በጣም ብዙ ድካሞችን ግን ተረድቶኝ፣ በጣም ትልቅ ባለሙያ ነው፣ ግን እንደ ልጅ በጣም ተረድቶኝ ብዙ ስራዎችን አግዞኛል። አልበሜንም ብዙዎቹን አቀናብሮልኛል። Mastering ኡንም እሱ ነው የሰራልኝ። አበጋዝ ክብረ ወርቅ ሽዮታን ወደ መድረክ ልጥራ።
ከወጣቶቹ እስከ ትልልቆቹ ማለት ከሚጀምሩት አሁን ለምሳሌ በግጥም እነ ናትናኤል ከዛ እስከ እነ አበበ ደግሞ እና የሆነን ዘመኖችንም አንድ ላይ ያገናኘ ስራ ይመስላል።
እውነት ነው። በጣም እኔ ያው እንግዲህ የተሰጠኝ መዝፈን ነው። ስለዚህ ድርሰቱን ደግሞ ሌሎች ደግሞ ባለሙያዎች አሉ፣ እግዚአብሔር ጸጋውን የሰጣቸው ሰዎች አሉ። ስለዚህ ምንድነው ያሰብኩት ስጀምር የምፈልጋቸውን የምወዳቸውን ቢሰሩልኝ ብዬ የማስባቸውን ደራሲዎች ማግኘት ነው እና እነሱ ጋር ነው ጊዜ አጠፋ የነበረው። በጣም ደግሞ ትልቅም ልምድ ሰጥተውኛል ብዬ አስባለሁ። በመሀል ደግሞ ከነናቲ ጋር ተገናኘን። ናቲ አዲስ ልጅ ነው፣ ግን almost 5 ስራዎች እሱ ነው የገጠመልኝ። በጣም እንደውም ሰዎች የሚወዳቸውን በጣም አሪፍ አሪፍ ግጥሞች እሱ ገጥሞልኛል። በጣም አሪፍ ልጅ ነው። በባህሪም በችሎታም በጣም ያነባል። በጣም deep አስተሳሰቡ ሁሉ ነገሩ በጣም ቆንጆ ነው እና እንግዲህ እኚህ አይነት ደራሲዎችን እዚህ አልበም ላይ ተሳትፈዋል። ሌሎች ደግሞ እነ አቤል ሙሉጌታ፣ እነ ቴዲ አፍሮ በቃ ሁሉም በጣም ትልልቅ ባለሙያዎች ናቸው የተሳተፉት እና የእነሱ ውጤት ነው እንግዲህ አልበሙ።
የሰመረ ነገር ይመስላል። ግጥም ብቻውንም አይደለም፣ ሙዚቃ ዜማም ብቻውን አይደለም፣ ድምፃዊም ብቻውን አይደለም። ግጥምና ዜማ የተስማማውን ደግሞ አንተ በተለየ መልክ የገለጥከውም ይመስለኛል። ልብን ድረስ እንዲሰማ ማለት ነው።
ሁሉም የየራሱን የተሰጠውን ነገር ነው እንግዲህ ሲያስቀምጥ።
ይዞ መጥቷል።
አዎ ግጥም የሚጽፉት ግጥሙን ሲጽፉ ተጨንቀው ይጽፋሉ። ዜማም የሚሰሩት ልክ እንደዛ። ሁሉም የየራሱን ድርሻ ስለሆነ የወሰደው በቃ ውጤታማ የሆነ ነገር መጣ። ያው አድካሚም ቢሆን ማለት ነው።
ምርጫውስ ግን መቼም እነኛ አሁን እነኚህ ብቻ ተሰርተው እነኛ አይደለም የመጡት አይደል? ብዙ ሂደት ይኖረዋል።
አይደለም።
እሱስ ላይ ምን ያህል ሰርታችኋል? መጀመሪያ ግን
ከ20 30 25 30 ነገር የሚሆን ዘፈኖች የሰበሰብን ይመስለኛል። ከዛ ውስጥ ነው የመረጥናቸው እነዚህን። ግን ያው ስንመርጥ በሪትም ሊሆን ይችላል፣ በዜማ ባህሪያቸው መመሳሰል ሊሆን ይችላል። በእንደዛ በእንደዛ ያው አንድ አልበም የሚፈልገውን ቁጥር አውጥተን አሪፍ ለዚህ አልበም ይሆናል ይመጥናል ብለን ያሰብነውን ስራዎች መርጠን ነው።
አልበሙን ስጀምር ጀምሮ ከጎኔ ሆኖ ከዜማ ድርሰት ውጪ የህይወት ልምዶቹን እጅግ አካፍሎኝ በጣም ብዙ ልምዶችን አግኝቼ ተስፋ እንዳልቆርጥ ሲያበረታታኝ የነበረው ወንድሜ ብለው ይቀለኛል አበበ ብርሃኔን ወደ መድረክ ላለው። እስከ ዛሬ ድረስ በዜማ ድርሰት የተሳተፈባቸው በአርቲስቶቹ ስም ነው ስዕሉ የተሰራው። አብዬ እግዚአብሔር ያክብርልኝ፣ ሁሌም እወድሃለሁ ከልቤ።
በምርቃቱ ዕለት ደስታህን ደስታቸው ያደረጉ ወዳጆችህ ሙዚቃቸውን ተጫውተው ነበረ። ከእነሱ መካከል የታረቀኝ ሙሉን ሙዚቃ እናያለን።
ዳዊትዬ እንኳን ደስ ያለ ዴቫ፣ በጣም ነው የምንወድህ። በጣም ቆንጆ ስራ ነው። ከአንተ በኋላ ለምንሰራ ልጆች እንድንጠነቀቅ በጣም አሪፍ አሪፍ ነገር አድርገሃል። በጣም ነው የምንወድ የምናከብርህ። እንኳን ደስ ያለ ዴቫ። ቅላጼ።
ድሽ ደጋግሜ አይሰለቸኝ ከቶ ስምሽ ባፌ ላይ ዋለ ሊገለኝ እየማለ። አቤት በወድሽ በወድሽ ደጋግሜ አይሰለቸኝ ከቶ ስምሽ ባፌ ላይ ዋለ ሊገለኝ እየማለ። አዎ አለኝ አለኝ ፍቅር የምር የማይቀንስ የሚጨምር፣ ልክ እንዳምናው በዘንድሮ ልቤ ያንቺ ነው። ባፌ ውሎ አድሮ በሆዴ ጉድ አረገኝ ቀጣኝ መውደዴ። ወዲያ ይቅር ብልስ ከቶ ወዴት አንቺን ትቶ ላልተውሽ ልወዴ ዘላለሜን ሰጠሁሽ የኪዳን ቀለበቴን። አሰላስላለሁ ዛሬም ደግሜ የለየለት ፍቅርሽ ገብቶ በደሜ፣ ፍቅርሽ ገብቶ በደሜ፣ ፍቅርሽ ኦ ፍቅርሽ ገብቶ በደሜ፣ ፍቅርሽ ገብቶ በደሜ፣ ፍቅርሽ ገብቶ በደሜ፣ ፍቅርሽ ኦ ፍቅርሽ ገብቶ በደሜ። አሜን። አቤት ብወድሽ ብወድሽ ደጋግሜ አይሰለቸኝ ከቶ ስምሽ ባፌ ላይ ዋለ ሊገለኝ እየማለ። አቤት ብወድሽ ብወድሽ ደጋግሜ አይሰለቸኝ ከቶ ስምሽ ባፌ ላይ ዋለ ሊገለኝ እየማለ። የመናፈቅ ማይለቅ አባዜ ነው ማነሳሽ በቀን ሺህ ጊዜ፣ መጠን ያጣ የማይቀየር አለኝ ላንቺ ፍቅር። ከወለላ ከጣስማ ጥንቅሽ ይጥመኛል አፌ ላይ ስምሽ፣ ካንቺ በጠዋት ሆኖ ጣዬ አንቺ ነሽ ጉዳዬ። ላልተውሽ ልወድሽ ዘላለሜን ሰጠሁሽ የኪዳን ቀለበቴን። አሰላስላለሁ ዛሬም ደግሜ የለየለት ፍቅርሽ ገብቶ በደሜ፣ ፍቅርሽ ገብቶ በደሜ፣ ፍቅርሽ ኦ ፍቅርሽ ገብቶ በደሜ፣ ፍቅርሽ ገብቶ በደሜ፣ ፍቅርሽ ገብቶ በደሜ፣ ፍቅርሽ ኦ ፍቅርሽ ገብቶ በደሜ፣ ፍቅርሽ ገብቶ በደሜ፣ ፍቅርሽ ገብቶ በደሜ፣ ፍቅርሽ ኦ ፍቅርሽ ገብቶ በደሜ፣ ፍቅርሽ ገብቶ በደሜ። እናመሰግናለን። አመሰግናለሁ። Thank you.